ሰላም፣ እንኳን ወደ አዲስ ኢትዮ በሜሮን ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የተለያዩ የምግብ ስራዎች፣ የውበት መጠበቂያዎች እንዲሁም ለእኔ ጠቀሙኝ ለእናንተ ይጠቅማሉ ምላቸውን ስራዎች ይዤላችሁ ቀርባለሁ። አብራችሁኝ እንደምትቆዩ ተስፋ አረጋለሁ። አዲሶች ካላችሁ እንኳን ደህና መጣችሁ። ነባሮች ደግሞ ቪዲዮን like፣ comment፣ share፣ subscribe በማድረግ ስለምታበረታቱኝ በጣም አመሰግናለሁ። በዛሬ ቪዲዮ ይዤላችሁ የቀረብኩት ስለ እሁድ ውሎዬ እንዲሁም አንዳንድ የተሰሙኝን ነገሮች ለእናንተ ለመንገር ነው። አብራችሁኝ ቆዩ። እንደምታውቁት አሁን በአውሮፓ በጣም ኃይለኛ የሆነ ቅዝቃዜ አለ። በጣም ብርድ አለ፣ ንፋስ አለ፣ አንዳንድ ጊዜም ዝናብ አለ እኔ ባለሁበት አካባቢ። እና ይህን ቪዲዮ የምትመለከቱ እህቶቼ ከውበት ጤና ይበልጣልና ደርባችሁ ልበሱ። ጆሮ ኢንፌክሽን፣ የተለያዩ የቅዝቃዜ የሚያመጣቸው በሽታዎች እንዳይዛችሁ ሞቅ ያለ ልብስ ደራርቡ ለማለት ፈልጋለሁ። እንደምታዩት ኃይለኛ የሆነ ንፋስ የቀላቀ ወጨፎ ያለው ንፋስ አለ። እንደ ፀሐይ ቢኖርም ግን ፀሐዩ ምንም አይሞቅም። ቅጠሎች በጣም የረገፉ አሉ። እንደምታዩት ይሄ ጽድ ነው፣ ጽዱ አልደረቀም። እዚህ ጋር የምትመለከቷት ዛፍ ግን በጣም የሚጣፍጥ ፍሬ የምታፈራ፣ አገራችን ላይ ፕሪም የሚባለውን አይነት ፍሬ የምታፈራ ዛፍ ነች። አሁን እንደምታዩት ቅዝቃዜ ስላለ ቅጠሎቿ እንዳለ ረግፈዋል። ብዙ ጊዜ እኔ ሰው ኑሮን ይመስላል ይባላል እና ቅጠሉንም እንዳያችሁት በጣም ቅዝቃዜ ስላለ ደርቋል፣ ህይወት ያለው አይመስልም። እና እኛም አንዳንድ ጊዜ የሰው ልጅን የላዩን መድረቅ አይተን ወይ ደግሞ የላዩን መገርጣት ማጣቱን አይተን ሰውን እንርቃለን፣ እንዲሁም አይጠቅምም አያቅም ብለን እንሸሻለን፣ እንንቃለን። እና ለሰው ልጅ ግን ጊዜ መስጠት፣ ጊዜ ከሰጠነው በኋላ እንዲለወጥ ብንጠብቀውም ጥሩ ፍሬ ሊያፈራ የሚችል ብዙ ሰው ይኖራል። እና ይህን ቪዲዮ የምትመለከቱ እህቶቼ፣ ወንድሞቼ ለሰው ልጅ ትልቅ ክብር ስጡ። ማንም የለበሰም ያልለበሰም፣ እላዩ ያማረበት ያላማረበትም ውስጡ ግን የሆነ ቁም ነገር ፍሬ አለው ብዬ አስባለሁኝ። እያንዳንዱ እዚህ ጋር የምትመለከቱት የሚበሉ ፍሬዎች አሉ፣ ግን ደርቀዋል። ህይወት ያላቸው አይመስልም። ግን ስላልተቆረጡ ከ4 ወር በኋላ ተመልሰው አብበው ጥሩ ፍሬ ሊሰጡ ይችላሉ። እንዲሁም ጥሩ አበባ ለዓይናችን ለሆዳችን ደግሞ ምግብነት የሚውሉ apple ኦች ናቸው እነዚህ ይሰጡናል ማለት ነው። ስለዚህ ለሁሉም ሰው ጊዜ ያስፈልጋል። መድረቅ፣ መውደቅ፣ መነሳት አለ። በዚህ ዛፍ መስሉት ለማለት እፈልጋለሁ። እሁድን ብዙ ጊዜ ቡና አፈላለሁኝ በኢትዮጵያ ceremony ማለት ነው። ዋናው ቤተሰብ ተሰብስበን እንድንጫወት፣ ሌላኛው ደግሞ ልጆቼ ባህላቸውን እንዲያውቁ የቤተሰብ ተሰብስቦ ቡና ላይ መጫወት ወግ እንዳለ እንዲያውቁ ለማለት ነው። እሁድ እሁድ ሁል ጊዜ አፈላለሁኝ። ቡና ከምሳ በኋላ ግን ወደ ከተማ ወጥተን ነበረ። ከተማው እንዳለ በጣም ያምራል። የ Christmas መብራቶች ደምቀዋል። በኢትዮጵያ 10 ሰዓት ይጨልማል። እንደምታዩት 10 ሰዓት ሆኗል፣ ግን ጨልሟል። እኔ በምኖርበት የከተማው አካባቢ ice skating ለልጆች እና ለአዋቂዎች ስላዘጋጁ ወደዛ ልጆቼን ይዘናቸው እየሄድን ነው። በጣም ደስ የሚል ጊዜ ነበር ያሳለፍነው። እንደምታዩት ትንሹ ልጄ መቆም አቅቶት በድጋፍ ነው እየሄደ ያለው። እኔ ግን እዚህ ጋር አልገባሁም። ምክንያቱም ከበሮ ሲይዙት ያምር ነው የሚባለው፣ ጨርሱት እናት እና በጣም ከባድ ነው። ለመንሸራተት አይደለም ለመቆም በጣም ይከብዳል። ባለቤቴ ነው ልጆቼን ይዟቸው የገባው። ከአይኔ ጠፍተውብኛል፣ የት ጋር እንዳሉ አላውቅም። ሲደርሱ ግን አይዟችሁ በርቱ እያልኩኝ ሞራል እየሰጧቸው ነውና በጣም ቆንጆ እሁድ ነበር ያሳለፍኩት። ሰው ሁሉ የበዓል ጊዜ ስለሆነ በጣም ደስተኛ የሚሆንበት ጊዜ ነው። እውነት ለመናገር እኛ ኢትዮጵያውያኖች ለመደሰት ጊዜ አያስፈልገንም። ውጭ ያላችሁ ሰዎች ታውቃላችሁ፣ ይሄ season ለሁሉ ለነጮች እንዳለ የደስታ ጊዜ ነው። ግን እኛ ኢትዮጵያኖች ባለ ነገር ነው የምንደሰተው። Season ወይ ደግሞ ጊዜ አያስፈልገንም። በየቦታው እንደዚህ መጫወቻ አድርገውላቸዋል። እኔ ግን በጣም ስለበረደኝ ደራርቤ ነው ዳሬን ይዤ የቆምኩት። ከተማው ሁሉ ሰው በየቤቱ የ Christmas ዛፍ ሰቅሏል። ስለ Christmas አከባበር ወይ ደግሞ እኔ ከልጆቼ ከቤተሰቤ ጋር አከብረዋለሁ ወይስ እንዴት ነው የሚለውን አንድ ቪዲዮ ይዤላችሁ ቀርባለሁ፣ ወይ ደግሞ በ live ቪዲዮ ይዤላችሁ ቀርባለሁ። ግን ሰፈራችን በጣም ደምቋል፣ በጣም ያምራል። አንዳንዴ እንዲያውም competition ነው ወይ ደግሞ ውድድር ነው የሚመስለው ሰው መስኮቱን ሲያደምቅ ማለት ነው። እንግዲህ የኔ እሁድ ይህን ይመስል ነበረ። ከወደዳችሁት like፣ comment፣ Share፣ subscribe በማድረግ ሀሳባችሁን ግለጹልኝ። የእናንተስ እሁድ እንዴት ነው ያለፈው? በሚቀጥለው ቪዲዮ በቁም ነገር ይዤላችሁ እመጣለሁ። መልካም ቀን፣ መልካም ሳምንት።